ሰላም ሰላም፣ ጤና ይስጥልኝ የአብነት ቤተሰቦች እንዲሁም ተከታታዮች፣ እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም እንደምትሆንና ሰላማችሁ፣ ጤናችሁ እንዲሁም ደስታችሁ በዝቶ ትርፍርፍ ይልልኝ ዘንድም ልባዊ ምኞቴ ነው። እንግዲያውስ ዛሬ በአንድ ለኢትዮጵያውያን ደስ የሚያሰኝ ርዕስ ተከስቻለሁ። የኔ መከሰት የእናንተ መደሰት ይሆን ዘንድ ተመኘሁ። ስለዚህ እስከ ፕሮግራሙ ማለቂያ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ከዚህ በፊት በኢትዮጵያ የውጭ ጉዳይ ሚኒስትር እና የጤና ሚኒስትር ሆኖ በማገልገል በኢትዮጵያ በዘረጋው የጤና ስርዓትና የተለያዩ ጥናቶች በመስራት በተለይም ስለ ማላሪያ በሰራው ጥናትና በዘረጋው የጤና ስርዓት ወይም ደግሞ health system Jimmy and Rosalynn Carter Humanitarian Award እና Danida Alumni Prize በመሸለም የሚታወስና ኢትዮጵያ እንዲሁም አፍሪካ በመወከል በዓለም መድረክ በመወዳደር የዓለም ጤና ድርጅት ዋና ኃላፊ ወይም ደግሞ WHO director በመሆን የተሾሙት ዶክተር ቴድሮስ አድሃኖም በኖርዌይ የሚዘጋጀው Bridge Maker Award በማሸነፋቸው የተሰማኝ ደስታ የላቀ ነው። I am dear and very excited to congratulate Dr. Tedros Adhanom, Director of World Health Organization, for winning Bridge Maker Award in 2020 Gregorian calendar, who is from Africa, Ethiopia. And I am honored of being African in Ethiopia. ዶክተር ቴድሮስ አድሃኖም የዘንድሮውን ሽልማት በማሸነፋቸው ከ4 ቀናት በኋላ መስከረም 12 2013 ዓ.ም. በኦስሎ የሚዘጋጅ ስነ ስርዓት ሽልማት ይቀበላሉ ተብለዋል። የሽልማቱ አሸናፊ በመሆኔ ትልቅ ኩራት ይሰማኛል ያሉት ዶክተር ቴድሮስ ኮቪድ-19 ወረርሽኝ የዓለም መሰረት ነቀነቀ እንጂ መሰረቷን አልሰበራትም ብለዋል። በትዊተር ገጻቸው ባስተላለፉት መልእክት ሽልማቱ የአጋርነትና የትብብር ውጤት ማሳያ ምልክትም ነውም ብለዋል ዶክተር ቴድሮስ አድሃኖም። የዓለም ጤና ድርጅት ባጋጠመው ፈታኝ ወቅት ላይ የኖርዌይ መንግስት ለሰጠው ድጋፍም አመስግነዋል። ወረርሽኙ ለዓለም ጠንካራ ቁም ነገር አዘል ትምህርት ጥሎ ማለፉም ጠቁመዋል። ታሪካዊውን የዓለም አቀፍ የኮቪድ-19 ፈተና ለመከላከል አሁንም ተባብሮ መስራት እንደሚገባም አስነብበዋል። ድጋሜ congratulation፣ እንኳን ደስ አለህ፣ እንኳዕ ደስ በለካ፣ እንኳዕ እውን ናትና ኾንካ። ስለ ዛሬ ርዕሳችን ይህ ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ቤተሰብ ያልሆናችሁ የ subscribe button ኗን በመጫን ቤተሰብ ሁኑ። የምንለቃቸው ሳምንታዊ ቪዲዮዎች ይደርሱት ዘንድም ደወልዋን ይጫኑ። ቪዲዮውን ከወደዱት like፣ share አይርሱ። Comment፣ ሀሳብ እንዲሁም አስተያየት ካለዎትም comment ላይ ያስቀምጡልን። እስከ ቀጣይ ቪዲዮ ድረስ ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።